የ2014 የበጀት ዓመት አጠቃላይ የገቢ አፈጻጸም ሲታይ የከፍተኛ ግብር ከፋዮች አስተዋጽኦ ከየትኛውም አካል በጣም የላቀ የላቀ የሀገራዊ ኢኮኖሚ አስተዋጽኦ ለሚያደርግ አካል ደግሞ ለዛ የሚመጥን አገልግሎት፣ የቴክኖሎጂ አቅርቦት፣ ፈጣንና ቀልጣፋ አገልግሎት፣ ተአማኒነት ያለው አገልግሎት፣ ፍትሐዊ የሆነ አገልግሎት መስጠት እና ለትልቁ ዓላማችን ሀገርን በራሷ የምትተማመን፣ የራሷን የልማት ወጪ በራሷ ገቢ መሸፈን የምትችል፣ የትኛውም ውስጣዊ የሆነ ውጫዊ ፈተና ቢበዛባት resilient የሆነ፣ ችግሮችን መቋቋም የሚችል ኢኮኖሚ በኢትዮጵያ ውስጥ እንዲገነባ የእናንተ የከፍተኛ ግብር ከፋዮች አስተዋጽኦ በጣም ከፍተኛ መሆኑን አይቻለሁ ከአንድ 10 ቀን በፊት። ዛሬም አቶ ተሬሳ እንዳቀረበው ባጭሩ ከሀገር ውስጥ ገቢ ከ70% በላይ የእናንተ ድርሻ ነው። ከሌላው ከ national ኡ አንጻር ደግሞ ሲመዘን 41% ይዛችኋል። ይህ ትልቅ አስተዋጽኦ ነው። ይሄ ሊሆን የቻለው በአንድ በኩል ሀገርን ለማልማት ቀደም ብለው በቲያትር መልክ ያቀረቡት አርቲስቶች እንዳቀረቡት የትኛውም የልማት እንቅስቃሴ ሊሳካ የሚችለው ኢኮኖሚው የሚያመነጨውን ገቢ በበቂ ሁኔታ መሰብሰብ ሲቻል ነው። ገቢ ለመሰብሰብ ደግሞ የገቢ ሰብሳቢው ተቋምና የግብር ከፋዩ ፍጹም የሆነ የሀገር ስሜት እና ስነ ምግባር የተሞላበት የመረጃ ልውውጥ እና አጠቃላይ አፈጻጸም ያስፈልጋል። ስለዚህ ይሄኛውን ውይይት ከመክፈቴ በፊት በ2014 ብቻም ሳይሆን ከ2011 ጀምሮ እኔ ባለኝ ክትትል የኢትዮጵያ ገቢ ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለው። ዘንድሮም ቢሆን ከ2013 አንጻር፣ ከ2013 እቅድ አንጻር ስናነጻጽረው እድገቱ ወደ 11% የከፍተኛ ግብር ከፋዮች ይሁን እንጂ በብር መጠን ያቀድነው እቅድ ከፍተኛ ስለሆነ አስቸጋሪ ሁኔታ ውስጥ ነን ማለት አይቻልም። አሁንም incremental የሆነ ነገር አለ። ስለዚህ ይህን ስላደረጋችሁ የሀገር ልማት፣ የመንግስት አገልግሎት በተሳለጠ መንገድ እንዲሄድ፣ community ው ከኛ በስተጀርባ ያለው ሕዝብ በበቂ ሁኔታም ባይሆን ያሉት መሰረታዊ የልማት ፍላጎቶች እንዲሳኩ በማድረግ በኩል ከፍተኛ አስተዋጽኦ ስላደረጋችሁ ለራሳችሁ ከፍ ያለ ሞራል እንድትሰጡ ለመጠየቅ እፈልጋለሁ።